ይህን እድል ለሰጠ ለእግዚአብሔር፣ ማንም ማላቅበት ቦታ ላይ ያወጣኝ ለእግዚአብሔር ክብርና አምልኮ ውዳሴ በሰማይና በምድር ለሱ ይሁን።
ለስንት ደቂቃ እንደዚህ ትቆማለህ ቤት ውስጥ?
እኔ በቃ የምችለው እስከሚደክም ድረስ ነው። ከዛ በኋላ ወርጄ በቃ መሬት ላይ ለጥ ብዬ ለእግዚአብሔር ሁል ጊዜ ነው።
ቅዱስ ገብርኤል፣ ቅዱስ ሚካኤልን ታነሳለህ።
አሁን የኔ በቃ bodyguard ኦች እነሱ ናቸው፣ እሱ አይደለም። በቃ እንደዚህ አሁን ቁጭ ብለሽ ከነገር ማን እንዳለ እስከሚታይ ድረስ እግዚአብሔር ለሰዎች እንዲያሳይ ነው እኔ አሁን የሚፈልገው። ከዚህ በኋላ አሁን ወደዛ እምነቱን ያሳደግኩ።
አንተ ምን አይነት የተለየ ቅድስና ስላለህ ነው አንተን የሚጠብቁ መላእክትን ለእኔና ለሌሎች ሰዎች እንዲታዩ የሚያደርገው? ምን የተለየ ጸጋ ስላለህ?
ስትፈልጊ በቃ ከአንቺ ጋር የፈለገ አይደለም መላእክቶች፣ እግዚአብሔር ራሱ ለአንቺ ይገለጣል። መላእክቶችን ተው፣ እግዚአብሔርን ማየት ትችያለሽ።
ስለዚህ አሁን ቅዱስ ብለን እንጥራ።
ስራ ያጣ ሰው እኔ ከጸለይኩ ይከፈታል በር። በዚህ አጋጣሚ ላንቺም ችግር የለም፣ እኔ ጸልያለሁ፣ ሲጸልይ ይከፈታል ማለት ነው።
ምንም አትጸልይልኝ።
አይ ከፈለግሽ ማለት ነው። ከፈለግሽ ግዴታ የለም። አሁን አንቺ ጸልየሽ በቃ ለአንተ አሁን ከዚህ ሲወጣ በቃ 10 ሚሊዮን ይገባል ብለሽ ብትናገር እኔ አሜን ነው የምለው። በቃ እኔ አሜን ካልኩ ለእኔ ይሆናል።
በልተህ ሆነ የተገለጸልህ፣ አንብበህ ሆነ የተገለጸልህ?
ትዳርና ሲኦል አንድ ነው ብዬ ነው እኔ በራሴ አመለካከት የሚያስበው። ለምንድን ነው ሲኦል የወጣ ዳግመኛ እንደማይወጣ፣ ሚስት ያገባ ከዛ በቃ መውጣት የለም ብዬ ነው የሚያስበው።
አንተ ሚስት ትፈልጋለህ፣ ግን ሚስት ምን ያደርግልሃል? አንተ ከሰዎች
ሚስት ለምን ብዙ ተባዙ መባዛት ይፈልጋል።
እና በ11 ዓመት ነው ስለ ሚስት መጸለይ የጀመርከው ማለት
እኔ አዎ በህፃንነት ነው።